በኢትዮጵያ የመጀመሪያ የ virtual የስራ አውደ ርዕይ ለሁለተኛ ጊዜ ተዘጋጀ። ደረጃ.com የተሰኘው መንግስታዊ ያልሆነ ድርጅት ከስራ ዕድል ፈጠራ ኮሚሽን እና ከማስተር ካርድ ፋውንዴሽን በሚያገኘው ድጋፍ አዲስ ተመራቂ ተማሪዎችን ከቀጣሪ ድርጅቶች ጋር እያገናኘ ስለመሆኑ ገልጿል። በ virtual የስራ አውደ ርዕዩ ከ4000 በላይ አዲስ ተመራቂና ዩኒቨርሲቲዎች የሚሳተፉበት ሲሆን የስራ ዕድል ማግኛ መንገድ እንደሆነም ተገልጿል። አዲስ ተመራቂዎችም ስራ ለማግኘት የሚችሉበትን መንገድ እያቃለለ መሆኑን የደረጃ.com ፕሮግራም ዳይሬክተር ሲሃም አየለ ተናግረዋል።
ስራ ዓለም ሲመጡ የሚያሸጋግራቸው የ training እንዲሁም የድርጅቶችን የት እንደሚፈልጉ፣ እንዴት እንደሚያናግሯቸው፣ እንዴት ስራ apply ማድረግ እንዳለባቸው ይዞ የተነሳ platform ነው ማለት ነው። እና fresh graduate ኦች ላይ ተኮር ያደረግነው በጣም 200,000 የሚሆኑ ተማሪዎች every year ይወጣሉ ከዩኒቨርሲቲው እና እነዚህም የወጣቶች ስራ ማጣት ላይ ትልቅ ጫና እየፈጠረ ይገኛል በሀገሪቱ ላይ። እነዚህ ወጣቶችን ወደ ስራ ማሰማራት እንደ አንድ ድርጅት እንደ ግዴታና እንደ ኃላፊነት ይዘነው የተነሳ ነው አላማ ስለሆነ ለወጣቶቹ የተለየ platform አድርገን ነው የጀመርነው ማለት ነው።
በነሐሴ ወር ላይ በተካሄደው የመጀመሪያው virtual የስራ አውደ ርዕይ ከ1000 በላይ አዳዲስ ተማሪዎችንና 80 በላይ ቀጣሪ ድርጅቶችን ማገናኘቱ ተገልጿል። እንደ ሪፖርተራችን ሙሉ ግርማይ ዘገባ ታዲያ የስራ ዕድል ፈጠራ የመንግስት፣ የግል ድርጅቶችና አጋር አካላት በቅንጅት በሚሰሩት ስራዎች ውጤት ማምጣት እንዲቻል የስራ ዕድል ፈጠራ ኮሚሽን ኮሚዩኒኬሽን አማካሪ ተወዳጅ እሸቱ ገልጸዋል።
በመንግስት እና በግል ሴክተር ውስጥ ካሉ አካላት ጋር ተቀናጅቶ መስራት በጣም ጠቃሚ ነው። ለዛ ነው በ partnership ወይም በአጋርነት እየሰራን ያለ ነው። ምክንያቱም የስራ አጀንዳ፣ የስራ እድል ፈጠራ አጀንዳ የአንድ አካል ብቻ አይደለም። በመንግስት ብቻውን የሚወጣው ኃላፊነት አይደለም፣ ወይም ደግሞ የግሉ ሴክተር ብቻውን የሚወጣው ኃላፊነት አይደለም። ስለዚህ ሶስቱም አካላት የመንግስትም የግልም ደግሞ አጋር አካላትም ደግሞ መጥተውበት በጋራ ሲሆን የተሻለ ውጤታማ ስለሚሆን በዚህ ምክንያት ነው የዛሬውን ኤክስፖ እየተካፈልን ያለ ነው።